የሕይወት ቃል በሚል ርዕስ አስተንትኖ ወደ እናንተ ይዘን እንመጣለን። ይህ የክርስቶስ ቃል የሚተነተንበት ጊዜ ነውና ቃሉ የሕይወታችን መንገድ ለሕይወታችን መባረክን ይዞልን የሚመጣ ስለሆነ በየሳምንቱ አዳዲስ አስተንትኖችን ይዘን እንመጣለን። በያላችሁበት እንድትቆዩን በታላቅ ትህትና እንጠይቃለን።
ትሄዳለህ አንተ የሕይወት ቃል እንዳለ አውቃለሁ። ካንተ ተለይቼ ወዴት እሄዳለሁ? ጌታ
በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። የተወደዳችሁ ውድ ክርስቲያኖች፣ የእግዚአብሔር መለኮታዊ ጥበቃ ሳይለየን ሳምንቱ እግዚአብሔር እየጠበቀን እየባረከን፣ እግዚአብሔር እረኛችን ነው። እረኛ አያንቀላፋም፣ አይተኛም። ይህ እረኛ አምላካችን ነው። ለኛ ምድራዊ እረኛ ከጠበቀ በኋላ ያርፋል፣ ይተኛል። የኛ እግዚአብሔር የኛ አምላክ ግን አይተኛም። ሌተ ቀን ሌተ ቀን እየጠበቀን በምሕረቱ እንድንመላለስ የረዳን እግዚአብሔር ነው። ለአምላካችን ለእግዚአብሔር ለውዳሴ ስግደት እንድናቀርብ ደግሞ ዛሬ ዕለተ ሰንበቱ እንድንባረክበት ጨምሮልናል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ለዛሬ ደግሞ አስተንትኖ የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 22። ከዚህ በኋላ ኢየሱስ እየሰበከና ስለ እግዚአብሔር መንግሥት የምሥራች እያበሰረ በየከተማውና በየመንደሩ ያልፍ ነበር። ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች ከእነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ መጋቢ የኩዛ ሚስት ዮሐና፣ ሶስና ብዙዎች ሌሎችም ሆነው ከንብረታቸው በመጠቀም ያገለግሏቸው ነበር። ብዙ ሕዝብ በተሰበሰበና ከየከተማውም ወደ እርሱ በመጡ ጊዜ እንዲህ ሲል በምሳሌ ተናገረ። ዘሪ ዘሩን ለመዝራት ወጣ። በሚዘራበትም ጊዜ አንዳንዱ በመንገድ ዳር ወደቀ፣ ተረገጠ፣ የሰማይ ወፎችም ጨረሱት። ሌላውም በዓለት ላይ ወደቀ፣ በበቀለ ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህንንም እየተናገረ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ደቀ መዛሙርቱም ይህ ምሳሌ ትርጓሜው ምንድን ነው ብለው ጠየቁት። እርሱም ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌዎች ይነግራቸዋል አላቸው። የምሳሌውም ትርጉም ይህ ነው። ዘሩ የእግዚአብሔር ቃል ነው። በመንገድ ዳርም ያሉት የሰሙት ናቸው። ከዚያ በኋላ አምነው እንዳይድኑ ዲያብሎስ መጥቶ ቃሉን ከልባቸው ይወስዳል። እንዲሁም በዓለት ላይ ያሉት ቃሉን በሰሙ ጊዜ በደስታ የሚቀበሉ ናቸው። ነገር ግን ስር የላቸውም። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ ይክዳሉ። በእሾህም መካከል የወደቁት እንዲሁ ከነዚያ ከሰሙት ወገን ናቸው። በመንገዳቸውም በዚያ የምድራዊ ሕይወት ምኞትና ሀብት እንዲሁም ምቾት ይታነቃሉ፣ ሙሉ ፍሬ አያፈሩም። በመልካም መሬት ላይ ያሉት ግን ደግሞ ቃሉን በመልካምና በቅንነት ልብ ሰምተው የሚጠብቁ በመጽናትም ፍሬ የሚያፈሩ ናቸው። መብራትንም አብርቶ በእንቅብ የሚከድነው ወይም ከአልጋ በታች የሚያኖረው ማንም የለም። ይልቅስ የሚገቡት ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል። የማይገለጥ ምንም የተሰወረ የማይታወቅ ወደ ብርሃንም የማይመጣ ምንም የተሸሸገ ነገር የለምና። ስለዚህ እንዴት እንደምትሰሙ በጥንቃቄ አጢኑ፣ ላለው ሁሉ ይሰጠዋልና ከሌለውም ሁሉ ያው ያለው የሚመስለው እንኳን ይወሰድበታል። የክርስቶስ ቃል ነው። ለክርስቶስ ምስጋና ይሁን። ምዕመናን፣ ዛሬ ደግሞ አስተንትኖ በሕይወታችን ዘንድ የተሰጠን እንድናስተነትንበት የተሰጠን ቃል የሉቃስ ወንጌል ምዕራፍ 8 ላይ ከቁጥር 1 እስከ 22 ያለው ነው። ይህ ደግሞ ብዙ ጊዜ ሰምተነው ሊሆን ይችላል። በተለይ ክረምት ሲመጣ ሁል ጊዜ የሚነበብ ስለ ዘር የዘሪው ምሳሌ ዛሬም ለዕለተ ሰንበት ይረዳን ዘንድ የዘሪው ምሳሌ ብለን እንወስዳለን። የዘሪው ምሳሌ ክረምት በቤተ ክርስቲያናችን ከሰኔ 25 ጀምሮ እስከ መስከረም 25 ክረምት ነው። ክረምት ሲመጣ ዝናብ ይመጣል፣ ጭቃ አለ፣ ጎርፍ እናያለን። አንዳንድ የሚያፈሱ ቤቶች አሉ። ሰዎች ይጨነቃሉ እንዳያፈስባቸው በማለት ሳር ጎጆአቸው ሳር ቤታቸው ቆርቆሮ በመክደን ያሳልፋሉ። በየቤታችን ደግሞ ከሰል እንገዛለን፣ ሙቀትን እንጠማለን። ሙቀትን ለማግኘት እጅግ እንጓጓለን። ልብሶች እንደራርባለን። ዝናቡ ይነጫነጫል፣ ቶሎ ዘንቦ ማያባራም። እንደዚህ ነው ክረምት። ቤተ ክርስቲያናችን ደግሞ ለክረምት ይሆን ዘንድ የእግዚአብሔር ቃል ከክረምት ጋር በማዋሃድ ታስተምረናለች። ዘሪው ዘርን ሊዘራ ወጣ ይለናል። አሁን ዘር በምሳሌ ነው የሚያስተምረን ክርስቶስ። ዘር የተባለው የእግዚአብሔር ቃል ነው። ዘሪው ራሱ እግዚአብሔር ነው። ይህ ዘር ዘሪው ሲዘራ በአራት መሬቶች ላይ ዘራ። ይህ ነው ጥልቅ ምርምርን ይሻል። ይህ የእግዚአብሔር ቃል ተዘርቷል በአራት መሬት። የመጀመሪያ በመንገድ ዳር የወደቀ አለ። በጭንጫማ መሬት ወይም በአለታማ መሬት የወደቀ አለ። ሶስት በእሾሃማ መሬት፣ አራት ደግሞ በመልካም መሬት ላይ የወደቀ ዘር። ይህ ነው ዘሪ ዘሩን ሊዘራ ሲወጣ ዘር በብዛት የሚገናኘው ከገበሬ ጋር ነው። ገበሬ ነው የሚዘራው። እግዚአብሔር ራሱ ልክ እንድንረዳው በምሳሌ ረቂቅ የሆነውን በምሳሌ ያስተምራል። ረቂቅ የሆነው እንዲጨበጥ፣ እንዲታይ፣ እንድንገነዘበው፣ እንድናስተውለው በማለት ያስተምራል። ዘሪ ዘሩን ሊዘራ ወጣ። ዘር የእግዚአብሔር ቃል ነው። የተዘራበት መሬት የተባለው ደግሞ የኔና የእናንተ ልብ ነው። የኔና የእናንተ ልብ አራት መሬቶች ላይ በመንገድ ዳር፣ በጭንጫማ ወይም በአለታማ፣ በእሾህ፣ በመልካም መሬት ላይ ወደቀ። ዘሪው ላይ ችግር የለም። ዘሪው ይዘራል። ዘሩም ላይ ችግር የለም። ዘሩ መለኮታዊ ነው፣ ምድራዊ አይደለም። ለዘላለም የሚጸና ነው ዘሩ ወይም ቃሉ። የእግዚአብሔር ቃል መለኮታዊ ነው፣ ምድራዊ አይደለም። ምድራዊ ሆኖ በምድር ላይ የሚቀር አይደለም፣ መለኮታዊ ነው። መዝገበ ቃላት አይነት አይደለም፣ ወይም ድርሰት አይነት አይደለም፣ ወይም እንደ ማንኛውም አይነት ጽሑፍ የተጻፈ አይደለም። ዘሪው ሲሰጥ ዘሪው ራሱ እግዚአብሔር ስለሆነ የሰጠን ቃሉ ነው እንድንኖርበት። ይህ ቃል ለመንገዳችን ለሕይወታችን ብርሃን የሆነ እውነት የሆነ ቃል ነው። በዘሩ ላይ ምንም ችግር የለውም። መለኮታዊ ዘር ነው፣ ምድራዊ አይደለም። ዘሩ ኃይል አለው። አለትን ይሰነጥቃል፣ ውሆችን ጸጥ ያደርጋቸዋል፣ የአጋንንትን መንፈስ ያናውጣቸዋል። ቃሉ ነው የእግዚአብሔር ቃል። የእግዚአብሔር ቃል ያረሰርሳል። የእግዚአብሔር ቃል ሽባውን ቀጥ እንዲል፣ ጎባጣውን ቀጥ እንዲቀና ያደርጋል። ዓይነ ስውራን ዓይናቸው እንዲበራ በቃሉ፣ ለምጻሞች በቃሉ ይፈወሳሉ። ቃሉ ዘላለማዊ ነው፣ ምድራዊ አይደለም። ቃሉ ውበት ነው። ቃሉ ምርኩዝ ነው። ቃሉ ብርታት ነው። ይህ ቃል በአራት መሬቶች ላይ እንደ ምሳሌ ያስረዳል። የመጀመሪያ በመንገድ ዳር ወደቀ ይላል። በመንገድ ዳር ወደቀ፣ ወፎች መጥተው ለቀሙት፣ ሰዎችም ረገጡት ይላል። በመንገድ ዳር ዘር ከተዘራ እንረግጠዋለን። ወፎች ካዩት ወፎች ምግባቸው ነውና የዕለት ምግባቸው ፍለጋ በሰማይ ይሽከረከራሉ፣ መጥተው ያነሱታል። ምንን ያመለክታል? እነዚህ አይነት ሰዎች ቃሉን ይሰማሉ፣ ነገር ግን አያስተውሉም። የእግዚአብሔር ቃል ይሰማሉ። የእግዚአብሔር ቃል ሰው ሲያስተምር ሲሰበክ ይሰማሉ፣ አያስተውሉም። መስማትና ማስተዋል የተለያዩ ስለሆኑ መስማት በመንገድ ስንሄድ ድምፅ እንሰማለን። በመንገድ ስንሄድ መዝሙር እንሰማለን። በመንገድ ላይ ስናልፍ የሰውን ድምፅ እንሰማለን። ግን ከዛ በኋላ ምን አሉ ስንል እንረሳዋለን። የሚረሱ ሰዎች ናቸው። በመንገድ ዳር ሰውም ይረግጠዋል። በመንገድ ላይ ሌላ ወንጌሎች ላይ ወፎችን ስናስብ ወፎች የሰላም ተምሳሌት ተደርገው ወፎች የሰላም ተምሳሌት ተደርገው ይወሰዳሉ። ወፎች እንደ እርግብ አይነት የሰላም መሳሪያ ወይም የመንፈስ ቅዱስ አይነት ተምሳሌት ሆኖ ነው ሌላ ቦታ ላይ። እዚህ ቦታ ግን ወፎች ልክ መጥተው ይነጥቃሉ፣ ይወስዳሉ ቃሉን ልባችን ላይ እንዳይታተም። ወፎች ልክ እንደ መናፍስት ናቸው። ልክ እንደ ሰይጣን ሆነው ልክ እንደ አጋንንት መጥተው ልባችን ላይ እንዳይኖር፣ ቃሉ በልባችን እንዳይታተምና ቃሉ በሕይወታችን ላይ እንዳይኖር አጋንንቶች፣ እርኩሳን መናፍስት እነዚህ ይመጡና ያናውጧል፣ እንዳናስተውል ያደርጉናል። ልክ እንደዚህ አይነት ሰዎች አሉ ነው። በመንገድ ዳር ያሉ ሰዎች አሉ። በመንገድ ዳር የተጣለው አይነት ዘር፣ የተዘራው አይነት ዘር የሚመስሉ ሰዎች አሉ። እኔና እናንተ ምናልባት በመንገድ ዳር የተጣለው የተዘራው ዘርን እንመስል ይሆን? እንድናስተነትንበት ነው። ሌላው በጭንጫማ መሬት የተዘራ አለ። በጭንጫማ መሬት አለት ነው። በአለት አይነት ስር የለውም። ከላይ ትንሽ አፈር አለው፣ ከስር ግን ስር ስለሌለው ወዲያው እንደዚህ አይነትም ይደርቃል። እንደዚህ አይነትም ሰዎች አለን። ምን አይነት ናቸው እነዚህ?
ቃሉን ይሰማሉ፣ ቃሉን ይሰማሉ። ቃሉ ከሰሙ በኋላ እርጥበት እንደሌለው ዘር ስለሆኑ እነዚህም ጊዜያዊ ናቸው። ቃሉን በልባቸው የማይጽፉ ናቸው። ስር የላቸውም። በትንሽ መከራ ይነቃነቃሉ። ትንሽ መከራ ሲደርስባቸው እነዚህ በጭንጫማ ወይም አለታማ በሆነ መሬት ላይ የተዘሩ ሰዎች መከራ ሲደርስባቸው ወዲያው ይናወጣሉ። ወጀብ ሲመጣ፣ እንግልት ሲመጣ መከራ በትዕግስት ማለፍ የማይችሉ አይነት ሰዎች ናቸው። እንደነዚህ አይነት ሰዎች ቃሉን ሰምተን በመከራ ጊዜ ግን የምንሮጥ አይነት ሰዎች ክርስቲያኖች እንሆን ይሆን? ራሳችን እንድንገመግም ነው። ሌላ ደግሞ በሾሃማ መሬት ላይ የተዘራ ዘር አለ። በሾሃማ መሬት ላይ ዘሩ ይዘራል። ከተዘራ በኋላ እሾሁ ሲበቅል ያንቀዋል። እነዚህ እሾህ ያንቀዋል፣ ዘሩ እንዳያድግ አንቆ ይይዘዋል የተባለው እሾህ የምድር ሀብት ነው፣ ምቾት ነው፣ ድሎት ነው። በምድር ሀብት ወይም በምቾት ወይም በድሎት ላይ የሆኑ ሀብት መጥፎ ነው ሳይሆን ገንዘብን የሚያመልኩ፣ ገንዘብን ከክርስቶስ ፍቅር በላይ አድርገው የሚወስዱ፣ ገንዘብን በአግባቡ የማይጠቀሙ፣ ባላቸው ነገር ድሆችን የማይረዱ፣ ድሆችን የሚንቁ፣ መጽሐፈ ምሳሌ ላይ ድሃን መናቅ እግዚአብሔርን እንደ መናቅ ነው እንደተባለው ድሆችን የሚንቁ እነዚህ ቃሉን ይሰማሉ፣ ነገር ግን በመጨረሻ ሁለት ይሆናሉ። የሁለት ሰው የሁለት ጌታ ይሆናሉ። ዓለማዊም ያምራቸዋል፣ መንፈሳዊም ያምራቸዋል። ሁለት ቲኬት ይዘዋል። ልክ በድንበር አካባቢ እንዳሉ ሰዎች በዚህም ማለፍ ይችላሉ፣ በአንዱ ድንበር በአንዱ ድንበርም ማለፍ ይችላሉ። ወይም በብዙ ጊዜ ስንጠቀም በሁለት ቢላ መብላት አይነት በዚህም መንፈሳዊ በዚህም ዓለማዊ ሆነው በእሾህ የታነቁ ናቸው። እንደዛ አይነት ሰዎች ገንዘብን የሕይወት ስር ምንጭ አድርገው የሚኖሩ ሰዎች፣ ክርስቶስን ያላስቀደሙ ሕይወት ያላቸው ሰዎች በእሾህ አማ መሬት የተዘራው ዘር አይነት ይመስላሉ። በመጨረሻ በመልካም መሬት ላይ የተዘራ ዘር፣ በመልካም መሬት ላይ የተዘራ ዘር እጥፍ ያፈራል። ዘሩ መልካም መሬት ስላገኘ በመልካም መሬት ላይ ስለሆነ አፈሩ ይመቸዋል፣ ልምላሜ ያገኛል፣ ያድጋል፣ እጥፍም ያፈራል። ከነዚህ ከአራቱ መሬቶች መካከል ወይም ከአራቱ ልቦች መካከል እኔና እናንተ የተያዝነው በምንድን ነው? በየትኛው ልብ ውስጥ ነው ያለነው የሚለውን ለዛሬ ዕለተ ሰንበት እናስተነትናለን። ልባችን ደንዳና ከሆነ በመጽሐፈ ሕዝቅኤል ምዕራፍ 11 ላይ ጠንካራው የደነደነውን ልብ አውጥቼ የረሰረሰውን ልብ ተክልላችኋለሁ እንዳለ በመልካም መሬት የተዘራ ዘር አይነት እንድንሆን መልካም የሆነ ልብ ያለን ለእግዚአብሔር የሚታዘዝ ለእግዚአብሔር የሚገዛ ወደ እግዚአብሔር ተራራ ሊያስወጣ የሚችል አይነት ልብ ያለን ከሆነን እግዚአብሔር በእኛ 100 እጥፍ ያፈራል። አለበለዚያ በእሾሃማ የሚያንቀን ነገር ቃሉ እንዳንኖርበት የሚይዘን ነገር ካለ እንድንመረምር ነው የተጋበዝነው።
ወይም ልክ መናፍስት መጥተው በወፎች እንደተመሰሉት ነጥቀው ይዘው ገና ስንሰማው እንሰማለን። ብዙ ጊዜ ቃሉ ይሰበካል። ወንጌል የለም ስንል ወንጌል ይሰበካል። ወንጌሉን እናስተምራለን። ወንጌሉን በተለያየ መልክ እንሰማለን። በመዝሙር መልክ እንሰማለን። በመጨረሻ ግን ነጥቀው የሚሄዱ መናፍስት፣ የሰይጣን ስራ፣ የአጋንንት ስራ የምንሰራም ከሆነ በየትኛው መሬት ላይ ያለ ህይወት ያለ የተዘራ ልብ፣ በየትኛው መሬት የተዘራው ልብ እግዚአብሔር አረካው ስንል የትኛው ላይ? በመልካም መሬት ላይ። በየትኛው ልብ ውስጥ ነው እግዚአብሔር የሚገባው፣ እግዚአብሔር እጥፍ የሚያፈራው? ልባቸው ላልደነደነ፣ ልባቸው ክፍት ላደረጉ፣ ለእግዚአብሔር ልባቸው የከፈቱ፣ የለመለመ ልብ ያላቸው፣ እግዚአብሔርን የሚያይ ልብ ያላቸው ሰዎች እነሱ 100 እጥፍ ያፈራሉ። ልባችን ልክ እግዚአብሔር የሚቀመጥበት ግርግብ እንድናደርግ የእግዚአብሔር ቃል በልባችን ሲታተም ቃሉን እንድንኖረው። ለምን ዘሪ ሊዘራ ሲወጣ ጤፍ ከዘራ ወይም ስንዴ ከዘራ ወይም ባቄላ ከዘራ የሚሰበሰበው ጤፍ ከዘራን ጤፍ፣ ጤፍ ዘርተን ቡና አንለቅምም። ቡና ዘርተን ደግሞ በቆሎ አንለቅምም። ዘሪ ደግሞ የዘራው የክርስቶስ ቃል፣ ያ ቃል ከተዘራ ክርስቶስን መምሰል ያስፈልጋል። የክርስቶስ ሕይወት ልንኖር ያስፈልጋል። የተወደዳችሁ ክርስቲያኖች፣ በዚህ ሰንበት ደግሞ ለእኔና ለእናንተ ይህ ውበት ያለው የዘሪውን ምሳሌ የማያልቅ ዘላለማዊ የሆነ የጸናው የክርስቶስ ቃል አንግበን በሕይወታችን እንድንቀጥል ቃሉ ለሕይወታችን ምርኩዝ፣ ለሕይወታችን ግባት፣ ለሕይወታችን እውነተኛ ግብ አድርገን እንድንጓዝ ያስተምረናል። ጊዜያችን እንዲባረክልን እንዲቀደስልን እግዚአብሔር ዛሬም በንስሐ እንድንኖር በንስሐ እንድንመላለስ ዛሬም የተሰጠን የንስሐ ጊዜ ነው። በክረምት ወር ምንድን ነው የምንዘራው? ብዙ ነገር እንዘራለን። በተለይ ግን የእግዚአብሔር ቃል በመልካም መሬት በመልካም ልብ ላይ እንድንዘራ ቃሉ ያስተምረናል። የተወደዳችሁ ምዕመናኖች በያላችሁበት የክርስቶስ ፍቅር ሰላሙን፣ የክርስቶስ ጸጋውን ባርኮቱን እንዲበዛላችሁ እንመኛለን። የተባረከ የተቀደሰ ጊዜ ያድርግልን። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።